አላህ መጨረሻችን ያሳምረው የሀገሬ ልጆች። ዛሬ እንደው አንድ ያሳዘነኝን ነገር ነው እና ይዤ የመጣሁት፣ ወላሂ በጣም ያሳዝናል። በስደት ስትንከራተቱ ኑራችሁ በማረፊያችሁ ሰዓት መጨረሻው ይሄ ሲሆን ከባድ ነው እና እንደው አላህ መጨረሻችን ያሳምረው። ይሄን መኪናና ይሄን ቤት በደንብ እዩት የሀገሬ ልጆች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። ወይም ሸቃሊት ነኝ። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ውድ ቤተሰቦች፣ የሀገሬ ልጆች፣ እንደው ዛሬ አንድ ያሳዘነኝን ነገር አይቼ ማለፍ ስላልቻልኩኝ ይዤው መጣው ማለት ነው። እንዳልኳችሁ ይህን መኪናና ይህን ቤት በደንብ ተመልከቱትና ሰሞኑን social media ላይ መነጋገሪያ ሆኗል። ገብቷቸዋል። እንደምታዩት ግቢው ያምራል፣ የመኪና አቀማመጡ፣ የቤቱ አቀማመጥ ያምራል እና ምንም አይነት ጽሁፍ ከላዩ ላይ አልተጻፈበትም ነበር ማለት ነው። የሀገሬ ልጆች፣ እንደኔ በስደት የምትንከራተቱ፣ እንደኔ በሰው ቤት ነገን ተስፋ አድርጋችሁ የምትከራተቱት ወንድሞች፣ እንዲያው አላህ መጨረሻችን ያሳምረው። ወላሂ የሰው ልጅ መጨረሻው ሲያምር ነውና አላህ መጨረሻችን ያሳምረው። ነገን ተስፋ አድርገን ይሄን ያክል ዋጋ እየከፈልን፣ ይሄ ዋጋ የከፈልንልን ነገር ደግሞ መጨረሻው በአጭር ሲቋጭ ስታዩ ወላሂ በጣም ያማል፣ ያሳዝናል። እና እንዲሁ አላህ እንዲሁ ከእንደዚህ ካለ ነገር ይጠብቀን ማለት ነው የሚፈልገው። እሱ ምንድነው መሰላችሁ? መግቢያ ላይ እንግዲህ ያያችሁት ቤትና መኪና የአንድ ወንድማችን ነበር ልበል አይደለም፣ የእሱ ነበር ማለት ነው። እንግዲህ social media ላይ ነው ወሬውን የሰማሁት፣ ግን በጣም ብዙ እየተቀባበሉ ነው። ገብቷችኋል? እሱ ምንድን ነው መሰላችሁ? እንግዲህ እንደ ማንኛውም ኢትዮጵያዊ አንድ ወንድማችን በስደት ለብዙ ዓመት ያክል ሲንከራተት የኖረ፣ ነገን ተስፋ አድርጎ፣ እንግዲህ እንደ ማንኛውም ስደተኛ ያ ሁላችንም ስንሰደድ የተሻለ ነገር ፈልገን ስለሆነ ቤት ሰርቼ፣ መኪና ገዝቼ፣ የሆነ ነገር አድርጌ ምናምን የሚለው ነገር ሁላችንም ጋር አለ ማለት ነው። እንደ አቅማችን ያው ግዴታ መኪና ቤት ላይ እንኳን ባይሆን ማለት ነው። እና ይሄ ወንድማችንም ለብዙ ዓመት ያክል በስደት ተሰቃይቶ ደግሞ ታውቁታላችሁ፣ የስደትን ህይወት ማስረዳት አይጠበቅብኝም። እንዲሁ ዝም ብሎ ይገባችኋል። ምክንያቱም ስላላችሁበት ብዙዎቹ የምትከታተሉ በስደት ያላችሁ እህቶች ስለሆናችሁ ማለት ነው። ከዛ ይሄ ወንድማችን ደከመና ያው እንደ ሰው ቤቱን ሰራ ማለት ነው። ከቤትም አልፎ ደግሞ እንዳያቸዋት መኪናዋን ገዛ ማለት ነው። ገብቷቸዋል። መኪናው ቤቱ የአንድ ወንድማችን ነው ብያቸዋለሁ ማለት ነው። ከዛ መኪናውንም ቤቱንም ከሰራና መኪናውን ከገዛ በኋላ ከአሁን በኋላ ስደት በቃኝ፣ በሀገሬ ገብቼ ልኑር ብሎ ያው የሚፈልገውን ነገር ስላሟላ ከስደት ወደ ሀገሩ ገባ ማለት ነው ወንድማችን። ከዛ ግን ከሀገሩ ገብቶ ብዙም ሳይቆይ ይሄ ወንድማችን ሞተ ብለው ሰሞኑን የወሎ ልጅ እንደሆነ፣ ሰይዳሊ ምናምን የሚባል ልጅ እንደሆነ ፎቶ ምናምን አልተለቀቀም። እሱን ነገር ለቆ አይቼ በጣም አዘንኩኝ። መጀመሪያ ላይ እኔ post ተመችቶኝ ነበር፣ ገብቷችኋል። Post የተመቸኝ ለምንድን ነው? የመኪና አቀማመጡና የግቢው የቤቱ ምናምን ነገር ስላማረኝ ነበር የገባው ማለት ነው ወላሂ እንጂ ከዛ ላይ ፎቶም የለም፣ የሚያለቅስ emoji ምንም አልተደረገበትም መጀመሪያ ቀን ሳይሆን ማለት ነው። ከዛ ወደ comment ገባሁና ሲያምር ቤቱ ምናምን ይላሉ። ልክ እንደኔ ያልተረዱት ልጆች ማለት ነው። ግቢው ሲያምር ቤቱ ሲያምር ይላሉ። ገብቷቸዋል። ከዛ ግን የሚያውቁት የሀገሩ ልጆች ግን ገብተው የኮመቱ comment ላይ ስናይ ያው ልጁ እንደሞተ ነው የሚሉት ማለት ነው። እዚያ ደግሞ ሌላ ዝቅ ስል ደግሞ ሌላ ቲክቶከሮች ሌላ ምናምኖች ፌስቡክ ላይም ሳይ ደግሞ በዚህ መኪና ምክንያት ምናምን ነገር እዩትላችሁ፣ ይህ ወንድማችን ይሄን ቤትና ይሄን መኪና ሰርቶ ወደ ሀገሩ ገብቶ በጽሁፍ ማለት ነው፣ ድምፅ ምናምን ወጥቶ እንደዚህ ቪዲዮ የሰራ የለም። በጽሁፍ እዚሁ ፎቶ ላይ ጽፈው ከገባ በኋላ በሀገሩ ሞተ ምናምን የሚል ነገር አየሁ። እዛ አሁንም እያጣራው ነበርና ሳጣራ ግን አዎ ወንድማችን እንግዲህ ማድረግ ያለበትን ነገር አሳክቶ ወደ ሀገሩ ገብቶ በሀገሩ እየኖረ በሰዎች እንደተገደለ ስሰማ ብዙ አልቆየም። በስደት እንደተንከራተተ እንግዲህ ወዳጅ ቤተሰብ ዘመዳ ዘመድ እንግዲህ ጠቃሚ ያድርግልህ አጊጥበት ብሎ መርቆት ገና በሀገሩ ምንም ሳይኖር ሳያርፍ በስደት እንደተንከራተተ በቃኝ እንግዲህ ከሀገሬ ገብቼ ልረፍ ብሎ እሱ ወስኖ ቢገባም ግን ያሰበው ሳይደርስ በሀገሩ ላይ ሳያርፍ በስደት እንደተንከራተተ የሀገር አረቂያምና የሀገር ጫታ መዚያ ቁጭ ብሎ ዝም ብሎ እጁን አነባብሮ ሲጠጣና ሲቅም እየዋለ ጀግና ወንድሞቻችን በስደት ተንከራተው እንደዚህ ሀብት ንብረት ሲያፈሩ ዝም ብሎ አልጋ ባልጋ ነገራቶች ሁሉ ተመቻችቶላቸው ያገኙት ይመስላቸውና አያስችላቸውም ማለት ነው። እና ወይ አይበሉ ወይ አያስበሉ የሀገር ምቀኞች ተንከራቶ ያፈራውን ሀብት ንብረት ነው እንኳ ሳይበላ በሰው እጅ እንደተገደለ ስሰማ በጣም አሳዘነኝ ከምላችሁ በላይ ወላሂ። ምክንያቱም ይሄን ቤትና ይሄን መኪና ለማግኘት የከፈለውን ዋጋ እሱ ባለበት ቦታ ባልሆነ የስደትን ውጣ ውረድ ስለማውቀው እንዲሁ መረዳት አያቅተኝም እና በጣም አሳዘነኝ ከምላችሁ በላይ ወላሂ። አያችሁት አይደል? እና አላቅም ምን እንደምል እኔ። አላህ ይዘንለት። ወላሂ ያማል። እኔ የሀገራችን ምን እየተካሄደ እንደሆነ አላቅም። በሰው ሀገር ላይ ተከብሮ ለስንት ዓመት ያክል ኑሮ ሀገሬ ገብቼ ልረፍ ብሎ ሰው በሀገሩ መኖሪያ ያጣል። እኔ ሀገራችን ላይ ምን እየተካሄደ እንዳለ አንዳንዴ ሳስብ ወላሂ እንደው ምን ሀገር አለን ብለን ነው የምንገባው እኮ ነው የምትሉ። ወላሂ ምን ሀገር አለን? የትኛው ሀገር ነው የሚያስገባ ነው የምትሉ አሁን ላይ። በፊት እኮ የሆነ ነገር አለ አይደለ? ስደት ምርር ምናምን ሲላችሁ የራሱ ጉዳይ ሀገር ይገባሉ ትላላችሁ። ሀገር ብትገቡ ከአንዱ ባይመቻችሁ ወደ አንዱ ከተማ፣ ወደ አንዱ ከተማ፣ እንዲሁ በተለይ ወደኛ ወደ ጎንደር አሁን ትንሽ ወደ አማራ ክልል ይሻላል የሚባለው ብዙም ጦርነት የማይታይበት ወሎ ነው። ጎጃምና ጎንደር በተለይ አውዙ ቢላ ወላሂ ህዝቡ በተሳቀቀ መሄጃ አጥቶ ነው ያለና ግን ይሄ ነገር ደግሞ የተፈጠረው ወሎ ላይ ነው ማለት ነው። በማን? በገዛ ዜጎ፣ በማን? በገዛ በቅርብ ዘመዶቹ፣ በማን? በገዛ በቅርብ ጓደኞቹ። ስለ እናንተ ምንነት በደንብ የሚያውቁ ሰዎች ናቸው ይሄን ነገር የሚያደርጉት። የሀገር ምቀኞች፣ የእናንተ መለወጥ የእናንተ ማግኘት የማያስደስታቸው ግን ትክክል ሰው መስሎ የሚቀርቡ ስንት ጉዶች አሉና እንደዚህ አድርገው የልፋቱን ሁላ ከንቱ አስቀሩት። እሱን ደፋ አድርገው ምን እንደሚጠቀሙ አላውቅም። ወላሂ እንደው አላህ እጃቸውን ይስጣቸው ነው የምለውና ግን ሳይ post ኡ በጣም አሳዘነኝ። በጣም ውስጤን ነካኝ። ለምን ብትሉ ሁላችንም ቢሆን ዛሬ እንደዚህ ዋጋ የምንከፍለው ነገ የተሻለ ህይወት በሀገራችን ይኖረናል፣ ነገ ሀገራችን ገብተን እናርፋለን ብለን ነው አይደለ? ግን ደግሞ እናርፋለን እንኖርበታለን ብለን ገብተን በቃ አላህ በቀደረው። በእርግጥ ይሄም እንግዲህ መጥፎ ሆኖ ሊሆን ይችላል። ግን በቃ ታሞ ካላ በመጣ ነገር ቢሞት ምናምን ያ ሞት ለማንም አይቀርም አይደል? ግን ከሞቱ አሟሟቱ በዚህ ምክንያት ሞተ ሲሉ በጣም አሳዘነኝ። ልጁ ፎቶ ምናምን አልተፖሰተም እንዳልኳቸው፣ ግን የተፖሰተው መኪናውና ቤቱ እንደዚህ አድርጎ ቤቱን ሰርቶ እንደምታዩት መኪናውንም ገዝቶ ሀገሩ ገብቶ ሞተ። የተገደለውን በመኪናይቱ ምክንያት እንደሆነ ነው እንግዲህ እየተነገረ ያለውና ከባድ ነው። የሀገሬ ልጆች ገንዘብ እንግዲህ መጥፊያ እየሆነ ነው። በተለይ አሁን ላይ ወላሂ እና አላቅም። ይሄ ልላችሁ የመጣው ሌላ ነገር አይደለም፣ ስላሳዘነኝ። ለምን ብትሉ እኔ እንዲህ የምፈጋለት አሁን ነገ የተሻለ ህይወት ይኖረኛል ብዬ ነው። ገባችሁ? ነገ በሀገር ያርፋለሁ ብዬ ነው። ግን ደግሞ መጨረሻችሁ የስደት መጨረሻው እንዲህ እንደተንከራተታችሁ ሳታርፉ መሄድ ከሆነ በጣም ያማል፣ በጣም ከባድ ነው። እና እንደው አላህ ለሁላችንም መጨረሻችን ያሳምርልን፣ ለወንድማችንም አላህ ይዘንለት የኔ ከርታታ ወንድም፣ ለቤተሰቦችም አላህ ሶብርን ይስጣቸው ማለት ነው የምፈልገው። እና ይሄን ለማለት ነበር የመጣው። ሁላችንም አላህ ከክፉ ነገር ይጠብቀን። ስለተከታተላችሁ ያመሰግናለሁ። ሰላም ሁኑልኝ።